እሰይ እግዚአብሔር ይመስገን እንግዲህ ስለ ሁሉም ነገር። ሶፊያ እንግዲህ በረራዋን ሰርዛለች ማለት ነው። እግዚአብሔር ይመስገን። እንግዲህ ያው ትናንትና ባገኘሁትኝ መረጃ ማለት ነው። ያው እንግዲህ አንዳንዴ መወለድ ሳለ ማዘን አይገድም የሚባለው ተረት አለ። መቼም እንግዲህ አብሮ አደግ እንዲህ ነውና ያው አንዳንዴ አብሮ አደጓችሁ ሲሆን የሰፈር ልጅ ሲሆኑ ምናምን ትጨነቃላችሁ ለዛ ነገር ማለት ነው። እና እኔም በጣም ጨንቆ የነበረ እውነት ትበራለሽ ምናምን የሚለው case ማለት ነው። እና እንግዲህ ስደውልላት ትናንትና በድምፅም record ሳደርግላት ማለት ነው ያው እንደተወሽው እሷም እንደተጨናነቀች ነው። እውነት ሳትወደው ቀርታ አይደለም፣ ትወደዋለሽ። ግን ያው ቶፊክ ያደረገው ነገር ስላበሳጫትና ከዛም ደግሞ አንዳንድ comment ኦች፣ አንዳንድ ተወዳጅ ባይ ጓደኞች ነው እንግዲህ እንደዚህ ሊያደርጓት የቻሉ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልኝ። በየትኛውም እምነት ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ብሔር፣ ቀለም፣ ቋንቋ፣ ዘር ሳይል የሰው ዘር በሙሉ ማለት ነው ሰላማችሁ ብዝት ትርፍ ይበልልኝ። ውድ የሀገሬ ልጆች እንዴት አደራችሁ? እንዴት አረፈዳችሁ? እግዚአብሔር ይመስገን። እንኳን አደረሳችሁ ክርስቲያን እህት ወንድሞቼ ለእመቤታችን ቅድስት ድንግል ማርያም ወርሃዊ መታሰቢያ በዓል እንዲሁም የዓመታዊ ቅዱሳን በዓላት በአጠቃላይ አደረሰን አደረሳችሁ። አሜን። ምሕረት ቸርነቱን ሳያጎድል ደስ ሲል ለዚህ ሰዓት ያደረሰን አምላክ አብሶ በጭንቅ በመከራ አብሶ በአማራ መስመር አብሶ በማንነቱ ለሚጨፈጨፈውና ለሚገደለው ማህበረሰብ እኔ አላቅም። በጸሎታችሁ አስቡን። እውነቴን ነው። የትኛውም ብሔር ሁኑ፣ የትኛውም ዘር ሁኑ፣ ግን ለሚያልቀው ለንጹሐን፣ ለህፃናት፣ ለሽማግሌ፣ ለእናት፣ ለአባት፣ ለእህት ስትሉ በጸሎታችሁ አስቧቸው የአማራ ልጆች። በእውነት ልቤ በጣም እየተሰበረ ነው ያለ። ያው እንዲህ ስል ስስቅ ስጫወት እንዲህ ቪዲዮ ስሰራ ውስጤ ደስተኛ ይመስላል፣ ግን ውስጤ ተጎድቷል። ሊጨፈጨፍ ወደ 600 መኪና የሚሆን ገብቷል አማራን ለመግደል ወይ በአየር ከ20 ጊዜ በላይ በቀን የሚበር እኔ አላቅም። 86ቱ ብሔር እንግዲህ አንድን አማራ ለመጨፍለቅ ሁሉም እንግዲህ ሂደዋል ማለት ነው። ወደ መረጃ ይስመጣላችሁ እንግዲህ ቱፊክ እና ሶፊያ ነው። ትናንትና ትኬቷን እንግዲህ ያው አላምንም ስላት እንግዲህ ትኬቷን ልካል የነበረ እኔ አላመንኩም ነበር። በቃ ግን ያው ትኬቱ እውነተኛ ሲደርስ ነው በዛ አምኜ ነበር። ያው ዛሬ እለት ደግሞ እግዚአብሔር ይመስገን እንግዲህ ትቼዋለሁ እህቴ ለተጨነቅሽው ብላ voice አስቀመጠሽልኝ ማለት ነው። እግዚአብሔር ይመስገን ይህን ላደረገ አምላክ በእውነት በጣም ነው ደስ ያለ እህቴ፣ ክበሪልኝ። እንደዚህ ነው በቃ። ምክንያቱም ያው ሰው ተናዶ ሌላ ነገር ያደርጋል። ግን ያው prank እንደሆነ ላክስትሽም ያው ላክስቷ ሲያሳያት እንግዲህ ያው የ prank ምክንያት ሲሆን ነው እንግዲህ በዚህ ምክንያት ነው ልትቀር የቻለሽው ማለት ነው። ተውፊክ ደግሞ እንግዲህ ኧረ እንደው አንተስ እንደው የስራ ልስጥህ አይደለም መችስ አሁን እንደው ወዲያው ብትነግራት ምን አለበት? ይህን ሁሉ ቀን አንተም ተጎድተህ እሷም ተጎድታ የውሸትና የ prank መሆኑን ማለት ነው። እና ለማንኛውም እንግዲህ እግዚአብሔር አምላክ አንድ ያደርጋችሁ፣ አንድ እንደምትሆኑ እርግጠኛ ነኝ። ምክንያቱም ያው ትታዋለሽ እንግዲህ በረራዋን ማለት ነው። በረራዋን ከተወሽ ያው ስለዚህ አብራ ትሆናለሽ ማለት ነው። እግዚአብሔር አምላክ አንድ ያድርጋችሁ። ለምትሳደቡ ልጆች ደግሞ አይምሮ ልቦና ይስጣችሁ ይስጠን። በእውነት ከምንም በላይ የሰው ልጅ ልቦና ነውና ልቦናችሁን ሁላችሁም ወደ ራሳችን ይመልስልን ይመልስላችሁ።
የምትሳደቡት ልጆች ትገርሙ ያላችሁ። ለነገሩ ስድብ ጨርቅ አይቀድም። እውነት ለመናገር ያው አንዳንዴ ሁሉም የአንድ ሰፈር ልጅ ቢሆኑ ግን እኔ ያው ትረጋጋ፣ ይህን ነገር በይቅርታ ትመልስ እያልኩ በቪዲዮም ሆነ በስልክ ልውውጥ የማላደርገው ነገር የለም። ግን አብዛኛዎቻችሁ ደግሞ ይሄ ባለዬ፣ ይሄ እንትን፣ ይሄ እንትን፣ አቤት! እስኪ መጀመሪያ እኔ ማን እንበል ወገን፣ የራሳችን ማንነት ደብቀን ስለ ሰው የምናወራ ሰዎች ግን ግርም ትሉ ያላችሁ። እስኪ እኔ ማነኝ? እኔ ሰው ጎዳለው አልጎዳም፣ ጥሩ ነኝ ደህና ነኝ ብለን ራሳችንን እንጠይቀው። ከዛ ሰውን ለመተቸት እንሞክር ማለት ነው። ይህ ውሸት መሆኑን ስታዩስ አሁንስ አመናችሁ? አመናችሁ ወይ? መቼስ አይደበቅም። የእጅ ካለም ከሌለም አይን ብረቱ ነው የሚያየው። ስለዚህ አክስቲቱ ሂድ ሩጥ ብላ ሰደደሽው፣ ያው ውሸት በመሆኑ ምክንያት ከሶፊን እንግዲህ ሶፊ ያየሽው ቪዲዮ ደግሞ እሷ በረራዋን ከነሰለሽ። ስለዚህ እና ለምትሳደቡ ለምተቹ ልጆች እግዚአብሔር አምላክ አይምሮ ልቦና ለሁላችንም ያድለን ያድላችሁ። ስለዚህ አንዳንዴ የረጋ ወተት ቅቤ ይወጣዋል። መረጋጋት ይጠቅማል እንጂ አይጎዳንም ውዶችዬ። በተረፈ እወዳችኋለሁ፣ አከብራችኋለሁ። ብትሰድቡኝ ስደቡኝ፣ ብቻ በጸሎታችሁ እሰቡልኝ። ማርያምን ቤተሰቦችን አላቅም እንደወጣሁኝ ማለት ነው። እግዚአብሔር የቤተሰቦችን መከራ እንዳያሳየኝ በጣም ውስጤ ፈርቷል። ድንግልን ነው የምላችሁ። የአሁነኛው ጦርነት በጣም ውስጤ ፈርቷል። ስለዚህ በጸሎት እሰቡልኝ ውዶቼ። እኔ እመቤቴን እያለቀስኩ ልለምናችሁ በፈጣሪ ስም፣ ያው ሙስሊምም ክርስቲያንም የወለተ ሐዋርያትን ሙሉ ቤተሰብ እያላችሁ በጸሎታችሁ አስቡልኝ። ድንግልን የአሁኑ ጦርነት አላቅም ምን እንደምላችሁ፣ በጣም አስከፊ፣ እኔ እንጃ አላቅም። እና ያው ስደት ላይ ስትሆኑ ይከብዳል። አሁን ስልክ እንዳለ አማራ መስመር ዘግቷል። ብቻ ያው ምን ልበላችሁ እና ከባድ ነው። ብቻ እግዚአብሔር አምላክ ለሀገራችን ሰላም ይላክልን። በእውነት አማራ በማንነቱ ለሚጨፈጨፈው እኔ እንጃ እውነት እመቤቴ ማርያም እኔ ምን እንደምልሽ አላውቅም። እና ውድ የሀገሬ ልጆች ይቅርታ፣ ያው ታውቁታላችሁ እንግዲህ የቤተሰብን ችግር፣ በስደት ላይ ስትሆኑ ናፍቆት አለ፣ 10 ዓመት መለያየት አለ፣ ከዛም በላይ መለያየት አለ። ይህ ላይ ሲሆን ሲደራረባችሁ ያው ራሳችሁን ለመቆጣጠር ያቅታችኋልና የትኛውም ብሔር የሆናችሁ የትኛውም ሃይማኖት፣ ዘር፣ ቋንቋ ሳትሉ በፈጣሪ ስም ልለምናችሁ በእውነት ጸሎታችሁን እገዙን። በማንነቱ ለሚጨፈጨፈው ማህበረሰብ ሴት ልጅ እየተደፈረሽ፣ ወንድ ልጅ በማንነቱ እየተረሸነ፣ እኔ አላቅም ብቻ ምን እንደምላችሁ። እውነት የድሃ እንባ እንደዚህ ፈሶ የሚቀር አይመስለኝም። እግዚአብሔር ፍርዱን ይሰጣል ብዬ ባለሙሉ ተስፋ ነኝ እና ይህን ቪዲዮ share እና like subscribe ማድረጋችሁን አትርሱ። በተረፈ እወዳችኋለሁ። እኔ ብሔር፣ ዘር፣ ቀለም አልልም። ማርያምን የሰው ዘር በሙሉ ለሰው ሰው ነው ልብሱ። ያለነው እኛ ከማን ከማን ጋር ነው? ስደት ነን። ከብሔር ብሔር፣ ከቀለም ቀለም፣ ከቋንቋ ቋንቋ ጋር አይደለንም። ስለዚህ እኛ ግን አብረን አንድ ሁነን ተፈጥረን ተወልደን አብረን በልተን ጠጥተን አድገን በማንነቱ ሲጨፈጨፍ በጣም ልብ ያደማል። እውነቴን ነው የምላችሁ፣ በጣም ውስጣችሁ ቁስል ነው የሚለውና ሰላም ለሀገራችን ይሆንልን።